አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፔን ሚዲያ ተከታታዮች በሙሉ በያላችሁበት ለሁላችሁ መልካሙ ሁሉ እንዲገጥማችሁ ምኞቴ ነው። መልካምነት ለራስ ነው። ለሰው መልካም ከዋላችሁ በሄዳችሁበት ሁሉ መልካምነት እንኳን በደህና መጣችሁ በማለት ትቀበላችኋለች። አላህ በቁርአን በምዕራፍ 55 ቁጥር 60 ላይ ሀል ጀዛኡል ኢሕሳን ኢለል ኢሕሳን፣ የበጎ ስራ ዋጋ በጎ እንጂ ሌላ ነውን? ይላል። በእርግጥም በጎ ብቻ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ የሚወዳቸው ሁለት ባህሪያት አሉ፣ እነርሱም ታጋሽነትና እርጋታ ናቸው ብለዋል። ትዕግስት ፍሬዋ ጣፋጭ ነው። ችግር ሲመጣ ስሜታቸውን ተቆጣጥረው በጥንካሬና በትዕግስት የሚቀበሉ ሰዎች በጣም ጥቂት ናቸው። እዚህ ላይ ከግንዛቤ ውስጥ ልናስገባ የሚገባን አንድ ነገር አለ። ችግር ሲደርስብን ራሳችን ካልታገስን ማን ነው ሊታገስልን የሚችለው? ወይስ ከትዕግስት የተሻለ ሌላ አማራጭ አለ? ትላልቅ ደረጃ ላይ የደረሱ ሴቶች ስኬት ከመጎናጸፋቸው በፊት እንደ ውቅያኖስ የሰፋ፣ እንደ ተራራ የገዘፈ ችግሮችና መሰናክሎችን አልፈዋል። አንዱን ችግር ስታልፊ ሌላ ችግር እንደሚገጥምሽ እወቂ። ታዲያ ይህን የማያቋርጥ መሰናክል መሻገር ትችዪ ዘንድ ትዕግስትና ጥንካሬ ልትታጠቂ ይገባሻል። ይህ ብልሆች የሚጠቀሙበት ዘዴ ነው። እነሱ ሁሌም ችግርን በጥንካሬና በጽናት ይቀበላሉ። ስለዚህ ትዕግስተኛ ሁኚ። ትዕግስትም በአላህ ብቻ እንደሆነ እወቂ። መጪው ጊዜ ብሩህ ለመሆኑ እርግጠኛ የሆነ ሰው አይነት ትዕግስት ይኑርሽ። መጨረሻው ያምራል ብሎ እንደሚያስብ፣ ከጌታው ምንዳ እንደሚጠብቅ፣ ችግሮች በደረሱበት ጊዜ ኃጢአቱ እንደሚሰረዝለት ተስፋ እንደሚያደርግ ሰው ሁኚ። ችግሩ ምንም ይሁን ምን፣ መንገዱም የቱንም ያህል ይጨልም፣ ታገሺ። ከመከራ ጀርባ እፎይታ፣ ከትዕግስት በኋላ አሸናፊነት ይመጣል። የአንዳንድ ስኬታማ ሴቶች የህይወት ታሪክ ብታነቢ የትዕግስታቸው ብዛት፣ ከባድ ሸክሞችን ለመሸከም የነበራቸው ብርታትና ከችግሩ በኋላ የሚያሳዩት ጠንካራ ስብዕና ያስገርማል። የችግር ዶፍ ያለማቋረጥ ጭንቅላታቸው ላይ ይወርዳል። ሆኖም እነሱ እንደ ብረት ጠንካሮች ነበሩ። ከዚያም ከትንሽ ጊዜ በኋላ የትዕግስት ጣፋጭ ፍሬ የሆነችውን ስኬት ይጎናጸፋሉ። እስኪ ስለ አንድ ልጅ ታሪክ እንመልከት። አንዲት ሕይወቷ በሐዘንና በጭንቀት የተሞላ ልጅ አባቷ ዘንድ በመሄድ ችግሯን ትገልጻለች። በየጊዜው የሚገጥሟት የሕይወት ፈተናዎች መጋፈጥ ሰልችቷታል። አንዱን የችግር ጋሬጣ አለፍኩ ስትል ሌላ የባሰ እየተከተለ አበሳዋን እንዳሳጣት በመዘርዘር ምን ማድረግ እንደምትችል አባቷን ታማክራለች። የምግብ ዝግጅት ባለሙያ የሆኑት አባቷም ጥቂት ካሰቡ በኋላ እጇን ይዘው ወደ ማድ ቤት ወሰዷት። በውሃ የተሞላ ሶስት ድስቶችን በማዘጋጀትም እሳት ላይ ጣዱ። በድስቶቹ ውስጥ ያለው ውሃ መፍላት ሲጀምር በአንዱ ድስት ድንች፣ በሁለተኛው እንቁላሎችና በሶስተኛው ደግሞ የቡና ፍሬ ጨመሩ። ከዚያም ምንም ቃል ሳይናገሩ የሚንተከተከውን ድስቶች መመልከት ያዙ። ልጅቷ አባቷ የሚያደርጉትን ነገር ካማከረቻቸው ጉዳይ ጋር እያያዘች ብታስብም ምንም ትርጉም ያለው ነገር ሊመጣላት ስላልቻለ የመጠበቅ ትዕግስት አጣች። ነገር ግን እያጉረመረመች ጥበቃዋን ቀጠለች። ከተወሰነ ደቂቃዎች በኋላ አባትየው የምድጃውን እሳት አጠፉ። በመጀመሪያው ድስት ውስጥ ከነበሩት ድንች መካከል አንዱን አወጡና ዝርግ ሳህን ላይ አኖሩ። ከሁለተኛው ድስት ደግሞ አንድን እንቁላል በማውጣት በሌላ ሳህን አስቀመጡ። በሶስተኛው ድስት ሲንተከተክ ከነበረው ቡና በብርጭቆ ቀዱ። ወደ ልጃቸው በመዞርም ልጄ ምን እየታየሽ ነው ሲሉ ጠየቁ። እርሷም ድንች፣ እንቁላልና ቡና በማለት መለሰች። ከዚያም አባት በጠረጴዛው ላይ ወደሚገኙት ሳህኖች ቀርባ እንድትመለከትና በመጀመሪያ ድንቹን እንድትነካ ነገሯት። እርሷም የተባለችውን አደረገች። ምን እንደታዘበችም ሲጠይቋት በጣም ለስላሳ መሆኑን ተናገረች። በተመሳሳይ ሁኔታ እንቁላሉን በመንካት እንድትሰብረው ነገሯት። እርሷም የእንቁላሉን ቅርፊት ስትልጠው በውስጡ የበሰለ ጠንካራ እንቁላል አስተዋለች። በመጨረሻም በብርጭቆ የተቀዳውን ቡና እንድትቀምስ ነገሯት። እርሷም በቡናው ጣዕም በመርካት ፊቷ በፈገግታ ተሞላ። ወዲያውኑም አባዬ ይህን ሁሉ ያደረግከው ምን ለማለት ፈልገህ ነው ስትል ጠየቀች። አባትም እንዲህ ሲሉ ተናገሩ። ድንቹ፣ እንቁላሎቹም ሆኑ የቡና ፍሬዎቹ እኩል መጠን የፈላ ውሃን ተጋፍጠዋል። ያም ሆኖ ግን ሁሉም ላይ የተመለከትነው ለውጥ ለየቅል ነው። ድንቹ የፈላው ውሃ ውስጥ ከመግባታቸው በፊት በጣም ጠንካራ ነበሩ። ያም ሆኖ ያ ሁሉ ጥንካሬ በፈላው ውሃ ጠፍቶ በተቃራኒው እጅግ ለስላሳና በቀላሉ የሚፈረከሱ ደካማ ሆነው ተመለከትን። እንቁላሎቹ ደግሞ አደጋ የማይችሉና እጅግ ደካማ በመሆናቸው ጥንቃቄ የሚሹ ነበሩ። የፈላ ውሃ ውስጥ ከገቡ በኋላ ግን በውስጣቸው የነበረው ፈሳሽ ንጥረ ነገር ጠጠር ለመሆን በቅተዋል። ነገር ግን በቡና ፍሬዎቹ ላይ የተመለከትነው ልዩ ለውጥ ነው። የፈላው ውሃ ውስጥ ሲጨመሩ የውሃውን ቀለምና ጣዕም ፍጹም በመለወጥ ሌላ አዲስ ነገር ነው የሆኑት። አንቺ ታዲያ የትኛውን መሆን ነው የምትሽው? ሲሉ ልጃቸውን ጠየቁ። አያይዘውም የሆኑ አስቸጋሪ ሁኔታዎች ደጅሽን ሲያንኳኩ በምን መልኩ ነው የምታስተናግጃቸው? ድንች፣ እንቁላል ወይስ ቡናውን ነው መሆን የምትሽው? በሕይወት ስንኖር የማያቋርጡ አያሌ ክስተቶች በዙሪያችን መፈጠራቸው አይቀሬ ነው። እነዚህ ክስተቶች እኛም የምንጋራቸው የሕይወት ግዴታዎች ናቸው። ዋናው ቁም ነገሩ ታዲያ እነዚህ ክስተቶች በእኛነታችን ውስጥ የሚኖራቸውን ተጽዕኖ ማጤኑ ላይ ነው። ታዲያ አንቺ ከየትኛው ነሽ? በማለት የልጃቸውን የተሸነፈ መንፈስን ለማነቃቃት ሞከሩ። በማንኛውም የሕይወት አጋጣሚ ፈተናዎች ይገጥሙናል። ልብ ልንለው የሚገባው ጉዳይ እነዚህ የሕይወት መንገድ ጋሬጣዎች ደካማ ያደርጉናል ወይስ ፈተናዎቹን በመጋፈጥ ትርጉም ያለውን የደስታ ጎዳና ለመመልከት ምክንያት ይሆኑናል? በደስታ የተሞላ ሕይወት እኛ ፈልገን የምናገኘው ሳይሆን እኛ ራሳችን የምንፈጥረው ነው። ስለዚህ በሁሉም ጉዳዮቻችን ላይ መታገዝ ግድ ይለናል። በዚች ምድር ስንኖር በመከራ ታጋሾች ከሆን በአላህ ዘንድ ትልቅ ምንዳ ይጠብቀናል። አላህ በቁርአን እንዲህ ይለናል፣ እነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሂሳብ። ታጋሾቹ ምንዳቸውን የሚሰጡት ያለ ግምት ነው። ሱለይማን ኢብኑ አልቃሲም ሲናገሩ የሁሉም ስራ ዋጋ ሽልማቱ ይታወቃል፣ የትዕግስት ዋጋ ወይም ደግሞ የትዕግስት ሽልማት ሲቀር የትዕግስት ሽልማት ያለ ገደብ ልክ እንደ ዶፍ ዝናብ ነው ብለዋል። የጀነት ሰዎች ወደ ጀነት ከገቡ በኋላ መላኢኮች በሁሉም በሮች እየገቡ ሰላም በእናንተ ላይ ይሁን፣ ይህ ምንዳ በመታገዛችሁ ነው፣ የመጨረሻይቱም አገር ምን ታምር ይላችኋል። والملائكة يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار። والسلام عليكم ورحمة الله وبركاته። ለዚህ ቻናል አዲስ ከሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ።